እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ መስከረም 11 ቀን 2015 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ መስከረም 21 ቀን 1023 ቀናት አለፋቸው። በኦነግ በኦህዴድና በህወሀት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ?
በወያኔና በግብር ልጁ ኮሎኔል በሚደረገው የአሻጥር ጦርነት በአፋርና አማራ አካባቢዎች ከ2200 በላይ ሴቶችና ህጻናት አስገድዶ መድፈር ወንጀል ተፈጽሞባቸዋል ተባለ። ወያኔ በአፋርና አማራ አካባቢዎች ከ2200 በላይ ሴቶችና ህጻናት ላይ አስገድዶ መድፈር ወንጀል ፈጽሟል። የአስገድዶ መድፈርና ጾታዊ ጥቃት ደርሶባቸዋል የተባሉ ሴቶች ኤችአይቪን ጨምሮ ለበርካታ ተላላፊ በሽታዎች መዳረጋቸው ተገልጸዋል። አንዳንዶቹ በደረሰባቸው የስነ ልቦና ጉዳት የተነሳ ራሳቸውን ለማጥፋት እየተገደዱም እንዳሉ ለማወቅ ተችሏል። ይህ ሁሉ የሰብአዊ መብት ጥሰት ሲፈጸም አገዛዙ መሪ ተዋናይ እንደሆነና ከፍተኛውን ድርሻ እንደሚይዝ ተገልጿል። ጊዜውን ጠብቆ ይጠየቃል ሲሉም የታሪክ ምሁራን አክለዋል። በአገዛዙ በፕሬዝዳንትነት የተሾመችው የኢትዮጵያ ሕዝብ በጅምላ እየተጨፈጨፈ ለአስከሬን ሽኝት ማሽቃበጥ ቅኝ ተገዥነት ነው ሲሉ ንጹሐን ከፍተኛ ትችት እያቀረቡ ይገኛሉ። ራሷን ፕሬዝዳንት እያለች በኮሎኔሉ ትዕዛዝ የምትንቀሳቀሰዋ የመቄዶንያ ፕሬዝዳንት ነው መሆን የነበረባት ሲሉም ተችተዋል። በአገዛዙ ዘመን የጃጀና የዛገ ሽማግሌ እየተሾመ ብዙዎችን ከማስጨፍጨፍ ባለፈ የሰሩት ስራ ስለሌለ ፕሬዝዳንት ተብዬዋን ለፖለቲካ አትመችም አትሆንም፣ ይልቅ በጎ አድራጎት ማህበር አቋቁሚ የሚል ድምጽ ሲሰማ ውሏል። ለአንድ አሮጊት ፈረንጅ እንደዚህ ጥቁር በጥቁር ለብሶ ቀብር መገኘት፣ ሽኝት ላይ መገኘት እልፍ ኢትዮጵያውያን ላይ እንደ መቀለድ ነው ሲሉም አሳስበዋል። ጠቅላላ በኢትዮጵያውያን ላይ እየረገፈ ያለውን የቅዱሳን በተለይ ደግሞ የንጹሐንን ደም በመበቀል ደረጃና እንዲሁም የንጹሐን ሞትና ሰቆቃ ይቁም የሚል መግለጫ ከፕሬዝዳንቷ ምንም አይነት ተሰምቶ እንደማይታወቅ፣ ዛሬ ግን ጥቁር በጥቁር ለብሶ አደጉ ሀገሮች ላይ ሂዶ ይህንን አይነት ግብር መፈጸም ከንቱነት ነው ሲሉ ወቅሰዋል። ከአማራ ወጣቶች ማህበር ባህር ዳር ለአካባቢው ወጣቶች በሙሉ አስቸኳይ ጥሪ ተላለፈ። ፋኖ ዘመነ ካሴ በድርድር ምክንያት ወደ ባህር ዳር ከተማ እንዲመጣ ከተደረገ በኋላ የአገዛዙ ቅጥረኛ ኃይሎች አፍነውታል። በመሆኑም መላው የባህር ዳር ከተማ አካባቢ ወጣቶች በዛሬው ዕለት እየተደረገ የሚገኘውን ወደ ፌዴራል አፍኖ ለመውሰድ የሚደረገውን እንቅስቃሴ ለማስቆም ለምናደርገው ቀጣይ የትግል ጥሪ ራሳችሁን እንድታዘጋጁ ብለዋል። አሁን ባለው ወቅታዊ ሁኔታ የሚያመራው አካባቢ አደገኛ ህዝባዊ ማዕበል እንደሚኖር ይጠበቃል። ህዝብ ያለህን ሁሉ ትጥቅ ይዘህ ብአዴንን የምንዋጋበት የመጨረሻው ሰዓት ላይ እንገኛለን። አሁን አቫንቲ ሆቴል ሄሊኮፕተር እንዳረፈም ተገልጿል። ፋኖ ዘመነ ካሴ የብአዴን ሰዎች በድርድር ስም አዘናግተው ከያዙ በኋላ ወደ አዲስ አበባ አሳልፈው ለመስጠት እየሞከሩ እንደሆነ ተነግሯል። የአማራ ወጣቶች ማህበር በባህር ዳር ይህንን ከግምት ውስጥ በማስገባት በአካባቢው የሚኖረውን ወጣት ቅስቀሳ በማድረግ በከፍተኛ ትኩረት እና ንቅናቄ አገዛዙን መዋጋት እንደሚገባ አሳስበዋል። ይህም የባህር ዳር ወጣቶች ማህበር ሶስት አሁናዊ ነገሮችን እንዲያከናውኑ ማሳሰቢያ ሰጥቷል። አንደኛ፣ አቫንቲ ሪዞርት ሰውና ተሽከርካሪ እንዳይገባ እንዳይወጣ መጠበቅና በንቃት መከታተል እንደሚገባ። በሁለተኛ ደረጃ ደግሞ ዘጠነኛ ጣቢያን ዙሪያውን በመክበብ ፋኖውን አፍነው እንዳይወስዱት ትጥቅ አዘጋጅቶ ከቅጥረኞቹ ጋር መፋለም። በሶስተኛ ደረጃ ኤርፖርት መስመርን ሙሉ በሙሉ መዝጋት። ከዛ በኋላ ደግሞ ይህንን አካባቢ ተቆጣጥረው ያገዛዙ ኃይሎች ይህንን ፋኖ አፍነው እንዳይወስዱ በጥንካሬ በተደራጀ አግባብ መጠበቅ እንደሚገባ አሳስበዋል። ይህ በእንዲህ እንዳለ የአማራ ልዩ ኃይል የባህር ዳር ነገር አልተዋጠልኝም እያለ ከዳር እስከ ዳር በንቃት እንደተሰለፈ ተጠቁሟል። አዎ እኛም እንላለን ይላሉ የአማራ ወጣቶች። የአማራ ልዩ ኃይል ጠንካራ አቋም ከያዘ ቅጥረኞቹ በሽምግልና ሰበብ ቢይዙትም ማስለቀቅ የሚቻለው የአማራ ልዩ ኃይል የመጨረሻውን ውሳኔ በአንድነት ከወሰነ ብቻ ነው ብለዋል። የፖለቲካ አንቂዎች በበኩላቸው ልዩ ኃይሉ የሚታገለው ለአማራ ሕዝብ ነው፣ የተያዘው ፋኖ ደግሞ የአማራ ሕዝብ ዓይን ነው። ስለዚህ ከዳር እስከ ዳር ተነቃንቆ ጠንካራ ውሳኔ ማሳረፍ የግድ የሚሆንበት ሰዓት ላይ እንገኛለን ብለዋል። በመጨረሻም የአማራ ፋኖ ህዝባዊ ኃይል የትግል ስልቱን አስተካክሎ አደረጃጀቱን በማጠናከርና በህቡዕ በመንቀሳቀስ ለድል ያበቃል እና የዓላማ ጽናት በመላበስ ኢላማውን ከሳተ ከንቱ መስዋዕትነት ራስን መጠበቅ ያስፈልጋል የፍኖተ መልእክት ነው። የኦህዴድ ኦነግ ጸረ ህዝብ ቡድን በሚፈጽመው የውንብድና ተግባር በአሽከርካሪዎች ላይ በተጓዥ ላይ የሚያደርሰውን ጥቃት ተከትሎ ከአዲስ አበባ ወደ ቤንሻንጉል ጉሙዝ አካባቢ የትራንስፖርት አገልግሎት መቋረጡ ተነገረ። ህዝብን የሚያሸብርና በአገዛዙ የሚደገፈው የኦነግ ቡድን የሚፈጽመው ግድያ፣ አፈናና ጥቃት ተጠናክሮ እንደቀጠለ የጥቃቱ ሰለባዎች ይናገራሉ። ከአዲስ አበባ ከተማ ወደ ቤንሻንጉል ጉሙዝ አካባቢ ላለፉት 4 ዓመታት የትራንስፖርት አገልግሎት ሰጪ ተሽከርካሪዎች ስራ በማቆማቸው አላስፈላጊ ወጪ ተዳርገናል ሲሉ አክለዋል። አገዛዙ የማያውቀው ይህ አካባቢ ዛሬም በሰቆቃ ላይ እንደሚገኙ ነዋሪዎቹ ጨምረዋል። በተለይ በዚህ ሳምንት ቤንሻንጉል አካባቢ ቡለንና ደባጤ ላይ ተሽከርካሪ ማለፍ እንዳልተቻለ ተገልጿል። እንደ አሽከርካሪዎች ገለጻ ምክንያቱ ባልታወቀ ሁኔታ ባላችሁበት ቁሙ ተብለን ቁመናል። የአካባቢው ካድሬዎች ብንናገርም እኛ አናውቅም፣ ትዕዛዙ ከላይ ነው በማለት አገዛዙ በደል እያደረሰብን ነው ብለዋል። ቡለንና ደባጤ አካባቢ የታገቱ ሹፌሮች እንዳሉና ህዝብ ድምፅ እንዲሆናቸውም ጥሪ ተላልፏል። አገዛዙ የአሸባሪዎች ማዕከል በመሆኑ ለበርካቶች የረጅም ዘመን ንጹሐን ሰቆቃ ምክንያት ሆኗል ተባለ። የተናገረው መፈጸም ያቃተው ስርዓት እንዳለ አይቆጠርም ያሉት ምሁራን ከጅምሩ የወደቀ ስርዓትም ነው ሲሉ አክለዋል። የዜጎች በሰላም ወጥቶ የመግባት፣ የመንቀሳቀስ፣ የመኖር ዋስትና ያላስከበረ፣ የሀገርን ሉዓላዊነት መጠበቅ ያልቻለ አገዛዙ ስለሌሎች የልማትም ሆነ የተቋማት ስራ የማውራት የሞራል ልዕልና የለውም ብለዋል። አገዛዙ ይህን ያፈጠጠ ገሃድ ተቀብሎ ስህተቱን በአጭር ጊዜ ማረም ባለመቻሉ በተለይም ወለጋ ክፍለ ሀገር የሚገኙ አካባቢዎች ሙሉ በሙሉ በሚባል ደረጃ የእልቂት ማዕከል ሆነው በንጹሐን ደም የሚታጠቡ የሰቆቃ ምድር ሆነዋል። ቤንሻንጉል የነበረው እልቂት፣ በጋምቤላ በዜጎች ላይ ከሚፈጸመው ጭፍጨፋና በማናለብኝነት መጨቆን በአገዛዙ የሚደገፉ የኦነጎች ተግባር ሆኗል። ከወያኔ ነፍሰ በላ አብራክ የተወለደው ኮሎኔሉ አስተዳድራለሁ ካለበት ሰዓት ጀምሮ አማጽያን ቡድኖች መሀል አገር ሆነው በትጥቅና በሰው ኃይል እየተንሰራፉና እየተደራጁ አገሪቷን በደም የጨቀየች ምድር ሲያደርጓት በተለያዩ ጊዜያት ተደመሰሱ፣ ወደ ጎረቤት ሀገር ተሰደዱ፣ አንድም ቀበሌ አልተቆጣጠሩም፣ መሪዎቻቸው ተያዙ፣ ተበተኑ የሚል መሬት ላይ ካለው እውነታ በተቃራኒ የሆነ የፕሮፓጋንዳ ከመስራት ባለፈ ለሕዝብ ጠብ የሚል ነገር አለመሰራቱ የሚታወቅ ነው። እልቂቱን ማስቆም ኃላፊነቱን መወጣት ያልቻለ ይህ የአገዛዙ ስርዓት ወርዶ ወርዶ በንጹሐን ላይ ፍጅት ሲፈጸም መረጃ እንዳይወጣ ኔትወርክ ወደ ማጥፋት ደረጃ ዝቅ ብሎ ይገኛል። ወለጋም በየደቂቃው እልፎች የሚፈጁባት፣ በብዙ ሺዎች የሚፈናቀሉባት የደምና የግፍ ምድር ሁና ቀጥላለች። እኛም አቤት የሚል በሌለበት ኧረ መንግስት ሆይ ወዴት አለህ እያልን 5 እረፍት አልባ የሰቆቃ ዓመታትን ልንደፍን ነው ሲሉ የአካባቢው ነዋሪዎች አረጋውያን በምሬት ይገልጻሉ። ለዕለቱ የነበረን ዜና ይህን ይመስል ነበር። ከቀሪ የፍኖተ ዝግጅቶቻችን ጋር መልካም ቆይታ። ወስዱ በጥንካሬ በተደራጀ አግባብ መጠበቅ እንደሚገባ አሳስበዋል። ይህ በእንዲህ እንዳለ የአማራ ልዩ ኃይል የባህር ዳር ነገር አልተዋጠልኝም እያለ ከዳር እስከ ዳር በንቃት እንደተሰለፈ ተጠቁሟል። አዎ እኛም እንላለን ይላሉ የአማራ ወጣቶች። የአማራ ልዩ ኃይል ጠንካራ አቋም ከያዘ ቅጥረኞቹ በሽምግልና ሰበብ ቢይዙትም ማስለቀቅ የሚቻለው የአማራ ልዩ ኃይል የመጨረሻውን ውሳኔ በአንድነት ከወሰነ ብቻ ነው ብለዋል። የፖለቲካ አንቂዎች በበኩላቸው ልዩ ኃይሉ የሚታገለው ለአማራ ሕዝብ ነው፣ የተያዘው ፋኖ ደግሞ የአማራ ሕዝብ ዓይን ነው። ስለዚህ ከዳር እስከ ዳር ተነቃንቆ ጠንካራ ውሳኔ ማሳረፍ የግድ የሚሆንበት ሰዓት ላይ እንገኛለን ብለዋል። በመጨረሻም የአማራ ፋኖ ህዝባዊ ኃይል የትግል ስልቱን አስተካክሎ አደረጃጀቱን በማጠናከርና በህቡዕ በመንቀሳቀስ ለድል ያበቃል እና የዓላማ ጽናት በመላበስ ኢላማውን ከሳተ ከንቱ መስዋዕትነት ራስን መጠበቅ ያስፈልጋል የፍኖተ መልእክት ነው። የኦህዴድ ኦነግ ጸረ ሕዝብ ቡድን በሚፈጽመው የውንብድና ተግባር በአሽከርካሪዎች ላይ በተጓዥ ላይ የሚያደርሰውን ጥቃት ተከትሎ ከአዲስ አበባ ወደ ቤንሻንጉል ጉሙዝ አካባቢ የትራንስፖርት አገልግሎት መቋረጡ ተነገረ። ሕዝብን የሚያሸብርና በአገዛዙ የሚደገፈው የኦነግ ቡድን የሚፈጽመው ግድያ፣ አፈናና ጥቃት ተጠናክሮ እንደቀጠለ የጥቃቱ ሰለባዎች ይናገራሉ። ከአዲስ አበባ ከተማ ወደ ቤንሻንጉል ጉሙዝ አካባቢ ላለፉት 4 ዓመታት የትራንስፖርት አገልግሎት ሰጪ ተሽከርካሪዎች ስራ በማቆማቸው አላስፈላጊ ወጪ ተዳርገናል ሲሉ አክለዋል። አገዛዙ የማያውቀው ይህ አካባቢ ዛሬም በሰቆቃ ላይ እንደሚገኙ ነዋሪዎቹ ጨምረዋል። በተለይ በዚህ ሳምንት ቤንሻንጉል አካባቢ ቡለንና ደባጤ ላይ ተሽከርካሪ ማለፍ እንዳልተቻለ ተገልጿል። እንደ አሽከርካሪዎች ገለጻ ምክንያቱ ባልታወቀ ሁኔታ ባላችሁበት ቁሙ ተብለን ቁመናል። የአካባቢው ካድሬዎች ብንናገርም እኛ አናውቅም፣ ትዕዛዙ ከላይ ነው በማለት አገዛዙ በደል እያደረሰብን ነው ብለዋል። ቡለንና ደባጤ አካባቢ የታገቱ ሹፌሮች እንዳሉና ህዝብ ድምጽ እንዲሆናቸውም ጥሪ ተላልፏል። አገዛዙ የአሸባሪዎች ማዕከል በመሆኑ ለበርካቶች የረጅም ዘመን ንጹሃን ሰቆቃ ምክንያት ሆኗል ተባለ። የተናገረው መፈጸም ያቃተው ስርዓት እንዳለ አይቆጠርም ያሉት ምሁራን ከጅምሩ የወደቀ ስርዓትም ነው ሲሉ አክለዋል። የዜጎች በሰላም ወጥቶ የመግባት፣ የመንቀሳቀስ፣ የመኖር ዋስትና ያላስከበረ፣ የሀገርን ሉዓላዊነት መጠበቅ ያልቻለ አገዛዙ ስለሌሎች የልማትም ሆነ የተቋማት ስራ የማውራት የሞራል ልዕልና የለውም ብለዋል። አገዛዙ ይህን ያፈጠጠ ገሃድ ተቀብሎ ስህተቱን በአጭር ጊዜ ማረም ባለመቻሉ በተለይም ወለጋ ክፍለ ሀገር የሚገኙ አካባቢዎች ሙሉ በሙሉ በሚባል ደረጃ የእልቂት ማዕከል ሆነው በንጹሃን ደም የሚታጠቡ የሰቆቃ ምድር ሆነዋል። ቤንሻንጉል የነበረው እልቂት፣ በጋምቤላ በዜጎች ላይ ከሚፈጸመው ጭፍጨፋና በማናለብኝነት መጨቆን በአገዛዙ የሚደገፉ የኦነጎች ተግባር ሆኗል። ከወያኔ ነፍሰ በላ አብራክ የተወለደው ኮሎኔሉ አስተዳድራለሁ ካለበት ሰዓት ጀምሮ አማጽያን ቡድኖች መሀል አገር ሆነው በትጥቅና በሰው ኃይል እየተንሰራፉና እየተደራጁ አገሪቷን በደም የጨቀየች ምድር ሲያደርጓት በተለያዩ ጊዜያት ተደመሰሱ፣ ወደ ጎረቤት ሀገር ተሰደዱ፣ አንድም ቀበሌ አልተቆጣጠሩም፣ መሪዎቻቸው ተያዙ፣ ተበተኑ የሚል መሬት ላይ ካለው እውነታ በተቃራኒ የሆነ የፕሮፓጋንዳ ከመስራት ባለፈ ለሕዝብ ጠብ የሚል ነገር አለመሰራቱ የሚታወቅ ነው። እልቂቱን ማስቆም ኃላፊነቱን መወጣት ያልቻለ ይህ የአገዛዙ ስርዓት ወርዶ ወርዶ በንጹሃን ላይ ፍጅት ሲፈጸም መረጃ እንዳይወጣ ኔትወርክ ወደ ማጥፋት ደረጃ ዝቅ ብሎ ይገኛል። ወለጋም በየደቂቃው እልፎች የሚፈጁባት፣ በብዙ ሺዎች የሚፈናቀሉባት የደምና የግፍ ምድር ሆና ቀጥላለች። እኛም አቤት የሚል በሌለበት ኧረ መንግስት ሆይ ወዴት አለህ እያልን 5 እረፍት አልባ የሰቆቃ ዓመታትን ልንደፍን ነው ሲሉ የአካባቢው ነዋሪዎች አረጋውያን በምሬት ይገልጻሉ። ለዕለቱ የነበረን ዜና ይህን ይመስል ነበር። ከቀሪ የፍኖተ ዝግጅቶቻችን ጋር መልካም ቆይታ።
እኮ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ ጎረቤት ወዳለን እንግዳ ተቀባይ፣ ግን ሀገራችንን ክፉ የሚያስባትን፣ ክፉ የሚያስባትን ቆራጥንን ልጆቿን አንወድም ጥቃትን፣ አንወድም ጥቃትን። ደጋ ወይና ደጋ ጋራው ሸንተረሪሽ ወንዝና ፏፏቴው ተስማሚው አየር ለጅብ ይሁን እንጂ ላሞራ ስጋችን አንቺ አትደፈሪም ይፈሳል ደማችን። ለበጎ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ ጎረቤት ወዳንን እንግዳ ተቀባይ፣ ግን ሀገራችንን ክፉ የሚያስባትን፣ ክፉ የሚያስባትን ቆራጥንን ልጆቿን አንወድም ጥቃትን፣ አንወድም ጥቃትን። በአባቶቻችን ደም የተረከብንሽን እናት ሀገራችን የምንወድሽን ለጅብ ይሁን እንጂ ላሞራ ስጋችን አንቺ አትደፈሪም ይፈሳል ደማችን። ያንቺን ክፉ አሳቢ በአንድነት ለመፍጀት፣ በአንድነት ለመፍጀት አለን ልዩ ስሜት የሚወጣ ካንጀት። ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም። እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም።
ኢህአፓ ህዝባዊ የዲሞክራሲን መብት ለማስከበር የትግል ቀንዲል ለኳሽ ነው። የዲሞክራሲ መብትን ለማስከበር እስከ ህይወት መስዋዕትነት ድረስ ሲከፍል የኖረው ኢህአፓ ዛሬም ለሀገርና ለህዝብ ሰላምና ነጻነት ሲል አስፈላጊውን ሁሉ ለማድረግ ወደ ኋላ እንደማይል ገልጿል። ለሚመለከታቸው ሁሉም ጥሪውን ያስተላለፈው ተባብሮ መስራት አስፈላጊ እንደሆነ ለማስገንዘብ ነው። ዘመድ አዝማድ ቢሞት በአገር ይለቀሳል፣ ሀገር የሞተ እንደው ወዴት ይደረሳል የሚለውን የተባህል በትርጉም ያረጋገጠ ለመሆኑ እነሆ ባለፉት ዘመናት ሁሉ ለፍትሃዊ አስተዳደር መመስረት ዘብ መቆምን በትግል ተመስርቶ መስዋዕት ሲከፍል መቆየቱ ምስክር ነው። በእነዚህ ሁሉ የትግል ዘመናቱ የህዝብን መብት ላላከበሩ ገዢዎች ተንበርክኮና ጫማ ስር ወድቆ የተስተዋለበት አንድም ወቅት የለም። አፈጮሌው አዲሱ ሹም እንኳ አሜሪካ ዘልቆ ስንቶቹን አታሎ ከየተደበቁበት ሲሰበስባቸውና በመዳፉ ሲያስገባቸው በምላሱ ተማምኖ ሊያታልል ያልደፈረው ኢህአፓን ብቻ ነው። ገዢዎች ከኢህአፓ ጋር ለመጎዳኘት አስቀድመው የህዝብን መብት ማክበር የሚኖርባቸው መሆኑን ጠንቅቀው ያውቁታል። ህዝብን እያሰቃዩ የኢህአፓን ወዳጅነት መሻት አይቻልም። ፊርማና ወረቀት ጠፊ ነው ተቀዳጅ፣ መተማመን ብቻ ይበቃል ለወዳጅ ብሎ ለህዝብ የገባውን ቃል አክብሮ ያለው ለቃሉ የሚቆም ለቃሉ የሚሞት ኢህአፓ እንደሆነ የተገነዘቡ ጠላቶቹ የአፍ ሽንገላ ያዋጣል ብለው አይደፍሩትም። ይልቁንስ በኢህአፓ ስም ማጭበርበሪያ አሻንጉሊት ሰርቶ ማሳየቱ ይቀላቸዋል። በመሆኑም ኢህአፓ ከምንም በላይ ሰብአዊነትን የሚያከብር፣ የሀገርን ሰላም፣ የህዝብን ነጻነት የሚያስቀድም ለመሆኑ ባለፉት ዘመናት ከገዢዎቹ ጋር ግብ ግብ ገጥሞ የከፈላቸው መስዋዕትነቶች ሁሉ ያረጋግጡለታል። ኢህአፓ ወንጀለኞችን ይጠየፋል። ተገቢ ፍርዳቸውን እስካላገኙና ሕግ ፊት ቀርበው ነጻ እስካልሆኑ ድረስም ወንጀለኞች ናቸው ብሎ ያምናል። ወንጀለኞች ወንጀል ፈጽመው እንደ ልብ የሚንቀሳቀሱበት ሀገር መንግስትና መከላከያ ሰራዊት አሉት ብሎ ለማመን ይከብዳል። በሌሉበት ሁኔታ ላይ ሆኖም ስለ ሕግ ማውራት አይቻልም። ሀገር እስከተባለ ድረስ ሕግ የሚያስከብር መንግስት ይኖራል። መንግስት እስካለ ድረስ ደግሞ በህዝብ ላይ ወንጀል የሚፈጽሙ በሕግ ይጠየቃሉ ብሎ ህዝብ ይተማመናል። ወንጀለኛው መንግስት ራሱ ቢሆን እንኳን ሰራዊት ያለው ህዝብ እስከሆነ ድረስ ሰራዊቱ ከህዝብ ወግኖ መንግስትን ስርዓት ያስይዛል። መንግስት በህዝብ ላይ ግፍ ሲፈጽምና ሲያስፈጽም ቆሞ የሚመለከት ወይም ተባባሪ ሆኖ የሚሰለፍን ሰራዊት ህዝቡ የኔ ነው ማለት አይችልም። አንድ ሰራዊት ቃል ኪዳኑ ለህዝብና ለሀገር እንጂ ለገዢዎች ሊሆን አይገባምና ይህን ሁኔታ ለመቆጣጠር ህዝቡ በሚከፍለው ቀረጥ ላይ ማዕቀብ ማድረግ ይኖርበታል። ኢህአፓ በአዋጅ ፕሮፓጋንዳ አያምንም። ማጭበርበሪያ ቃላትን ምርጫው አያደርግም። ኢህአፓ የሚታወቀው አካፋን አካፋ በማለቱ እንጂ አካፋን እንደየሁኔታው በመለዋወጥ አንዴ ዶማ አንዴ ጦር እያለ በማወናበድ አይደለም። ኢህአፓ ሐሰት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ ብሎ የሚያምን አባላትን መለያው ያደረገ ነውና ሐሰተኛ ቢጠላውም አይደንቅም። ለእውነት መቆም የህዝብ ፍላጎት እንደሆነ ያውቃል። ኢህአፓ ከህዝብ ፍላጎት ውጪ ከመሆን በላይ ወንጀል አለ ብሎ አያምንም። በዚህ እምነቱም ነው የህግ መከበርን የሚሻው። ሲጀመር ህግ በህዝብ ዕውቅና መራቀቅና መደገፍ ያለበት መሆኑን ያምናል። ህዝቡ መተዳደር የሚገባው ራሱ ፈቅዶ ባወጣው ህገ መንግስት እንጂ ሌሎች ይበጃሃል ብለው እንደገና ስጦታ እንደገና ስጦታ ሸፋፍነው በሸለሙት ሕግ ሊሆን አይችልም። የሚፈለገውን የማድረግ መብቱ የሕዝብ በመሆኑ አጭበርባሪዎች ጣልቃ ገብተው እንዳያደናግሩት መፍቀድ የወንጀል ተባባሪነት ነው። ከሕዝብ እይታ ውጪ የሚውል ሰራዊት በገዢዎች መዳፍ ስር የመዋል ዕጣ ከፍተኛ ነው። ያ ሲሆን ደግሞ የሚከሰተው ጉድ በደርግ ዘመን በኢትዮጵያ ሰራዊት ላይ የደረሰው የመበታተን አደጋ ምስክር ነው። ሕዝቡ የበላይነቱን ይዞ ለወንጀለኛ ቅጣት የመስጠቱም ሆነ ምህረት የማድረግ መብቱ እስካልኖረው ድረስ አሳሪውም ለቃቂውም አምባገነን መንግስት እርስ በርሱ ይሆናል። በመሆኑም ሕግ ሳይሆን በቀል ወይም ሙስና ይፈጸማል። ይህ በመሆኑ ያለምንም የሕዝብ ተሳትፎ አምባገነኖች ባሰቃዩት ሕዝብ መሃል በነጻነት የመንሸራሸር መብት ይለገሳቸዋል። እርስ በርሳቸው በሚደረግ የፍትህ ትርጉም የሕዝብ መብት ይጣሳል። መንግስቱ ኃይለ ማርያም ቅጣቱን ተቀብሎ ቢሆን ኖሮ መለስ ዜናዊ የባሰ ሆኖ ባልመጣ ነበረ። መለስ በሬሳው ላይም እንኳ ቢሆን ፍርድ ተሰጥቶት ቢሆን ኖሮ አብይ አህመድ ወደ ፈቀደው አገዛዝ ህዝቡን ለመጎተት፣ ሕግ አልባ ስርዓት ለመምራት፣ ከህዝብ ፍላጎት ውጪ ለመውጣት ባልታሰበው ነበረ። የፈለጉትን ግፍ በህዝብ ላይ ፈጽመውና አስፈጽመው በሰላም ሲንደላቀቁ መታየት በመለመዱ የመጣ ተደጋጋሚ የሆነ የገዢዎች ብልግና ነው። በመሆኑም እርምት እስካልተበጀለት ድረስ ቀጣይ ነው። ይህንን የሀገር በሽታ ሰንኮፉን ለመንቀል ቆርጠን እንታገል። ድል የኢትዮጵያ ህዝብ ነው።
የሰበር ሰበር። ከዘለዳው። የጠለፋ ወሬ የስማ በለው የሰበር ሰበር ነው ዜና ተብየው። ምን መጣ አዲስ ነገር ብሎ ሲቋምጥ ሰው በድግምቱ አቁስሎ አንጀቱን ሲልጠው ያምናውን ሙሽራ በድጋሚ ድሮ ዜና ሰበር አለው አሮጌ ሞሽሮ። የወያኔን ዜና ከየትም ለቃቅሞ ያልሆነ ሲያወራ ነገሩን አጣሞ መልሶ እንደገና ደጋግሞ ደጋግሞ ወይ አለማወቅሽ ሀገርሽ በራቁ ያልተባለ መስሎት ያላወቁ አለቁ። ለነገር ሞት ኩባይ ሁሌ ተንገብጋቢ ያገኘዋል ምሱን በወሬ ዘጋቢ። ከባህር ዛፍ ሾላ ይለቀማል ሲለን መለሰ ዜናዊ ሲዋሽ ሲዋሽ ከርሞ ሄደ ሳያሳየን። ዋሽቶ ዋሽቶ ሄደ ቀባጥሮ ቀባጥሮ ባገር ላይ አሲሮ ለጠላት ተቀጥሮ። ዛሬም ደጋፊዎቹ ከሱ ቅሌት ወርሰው አገር ለመበተን አሉ ተርመስምሰው ሲዋሹ እያደሩ እንደዋሹ ውለው። አዲስ አበባን የዘር ያደረጋት ማን ነው? ከመለስ ከስብሐት ከወያኔ ውጪ ሊሸጣት ከጣረው። ብትተረማመስ አገር ጨርቋን ጥላ ድፍን የትግራይ ሕዝብ ከወዴት ያገኛል የሚሆን ከለላ? ዝም ብሎ የሚያየው በልጁ ሲጠላ ይኖራል ወይ ሕይወት እንዲህ ተንሰራፍቶ በግማሽ ሰውነት ሰው አገሩን አጥቶ? ጠብ እጭራለሁኝ ብለህ ካሰላኸው ታክቲክህ ውድቅ ነው ነውረኛ ወያኔ ቁርጥህን እወቀው። አዲስ አበባን ጎሳ አዲስ አበባን ዘር ፈጽሞ አይገዛትም ክልል በመቀመር። ድብልቅልቅ ነው ህዝቡ የመሬቱ ጌታ አንዱ አይደሰትም በሌላው ቅሬታ። በአስፋልት በጎዳናው የፈሰሰው ደም አንድ ነው ወጣቱ ዘርን አይለይም።
የወደቀው ጀግና ዘሩ ቢመረመር ምንም ነገር አይኖር ከአንድነት በስተቀር። መጀመሪያ ሰው ነኝ የሚል የሰው ልጅ ወንድና ሴት ልጅ ነኝ፣ ጥቁር ነኝ፣ ቀይ ነኝ ዝርዝር መግለጫው ነው በማንነት ዙሪያ ለብቻ ማይዳኝ። ወያኔ ምጥ ይዞት በምኑም በምኑም አገር ለመበተን ይፏጭራል ጨንቆት። የጎጥ ፖለቲካ በሕዝብ ተተፋበት፣ ውጉዝ ከማሪዮስ ሐራም ተባለበት። አትልፋ ወያኔ፣ ኦሮሞና አማራ አይጋጭም በዚህ፣ ወላይታ ዶርሴ ኮንሶና ጋምቤላ አይጋጭም በዚህ። ብዙ ግፍ መከራ የተፈጸመበት አማራው ከትግሬው አይጋጭም በዚህ። አንተው በሰራሃት አንተው ባንተው አፍረህ ወደ መቃብርህ ምሰህ ትገባለህ። 27 ዓመት ሕዝብና አገርን ሃይማኖት ታሪክን ክብርን ስታደማ ትዕግስቱን ጨርሶ ወጊድ ብሎ ሲልህ ሲያወርድህ ከማማ መሆኑ ጠፍቶህ ነው ሕዝብ ፍላጎቱን ስሜቱን ለመግለጽ በሰላማዊ ሰልፍ ተነስቶ በአመጽ ተውረድ ወያኔ እያለ መከረህ ባንተው ጥይት ሞቶ አንተን የታደገ ከዘላለሙ እንዳትርቅ ነበር ከወገኖችህ። በውጭም በግቢ ሰንደቅ ዓላማውን አቅፎ የሚላቀሰው አገሩን ለማዳን አንተን ለመቅበር ነው። ጀግና ባንድ ቆሞ የተማማለው ካላወቅከው እወቅ ካልገባህም ይግባህ። እንኳን አብይና ማንም አያድንህ። ያንተ ነገር በቅቷል ሕዝብ አንቆ ሲይዝ። የሹም ገፋፋ አገር ያጠፋ የትግል መፈክር መቼም አይረሳ። ወያኔም ጉዲፎቻዎቹም ቢሆኑ አንድ የተካኑበት ስልት ቢኖር የሕዝብን እይታና ትኩረት አቅጣጫ ለመቀየር ለማስቀየር አዳዲስ መሳይ ጉዳዮችን መደንቀር ነው። ይህም ብዙ ጊዜ ስለሰራላቸው ሙጭጭ ብለው ይዘውታል። የሕዝብ ድምፅ ተቀማ ሲባሉ እስረኞቻችን ይፈቱ ነው ዋናው መፈክር ብለው በ1997 ዓ.ም ስንቱን እንዳሞኙት የምንረሳው አይደለም። ሹሙ ይህን ከመለስ የተማረውን ዘይቤ እስኪቸከን ሲጠቀምበት እያየን ነው። መንገድ ጠረጋ፣ ዛፍ ተከላ፣ ክልል በሲዳማ የቄሮ ስምሪት ሁሉ ግብ አለው። ዋናው ጥያቄ በአሁኑ ጊዜ ወያኔ ኢህአዴግ ይውደም ይጥፋ ሆኖ ሳለ በጥገና አዙሪት አስገብቶ ቀበናን አባይ ብሎ ሊያሳምነን እየጣረ ነው። ከሻዕቢያ ጋር ስምምነት ተብሎ ኢሳያስ አፈወርቂን በጭብጨባ መቀበል በቲያትር መልክ ቀርቦ ይኸው ሽልማት ሊሰጠው ምክንያት ሲሆንለት፣ ነገርየው ግን ምንም የፈታው ችግር ወይም ለኢትዮጵያ የፈየደው እንደሌለ ሊሸፋፍን ችሏል። አገር ኢትዮጵያ ባደጋ ወድቃ በከተማና በክልል አተኩረን ስንናጭ እንድንቆይም አድርገውናል። የታገልንላቸው ዋና ዋና መፈክሮች ደብዝዘዋል። አዲስ የተባሉት ደግሞ ግባቸው አጭርና እነሱ ጥገና ለውጥ በሚሉት አጥር ክልል ውስጥ የታጀለ ነው። የሰይጣንን አመጣጥ የማያውቅ አይመንኩስ ተብሏል። በአሁኑ ጊዜ ጠላትና ወዳጅን ያለዩ በፖለቲካው መድረክ ሲምቦጫረቁ ችግር መፈጠሩ አልቀረም። ለወያኔዎቹ ሴራ ሰለባ መሆናቸው አልቀረም። ለአማራው ጠላቱ ቅማንቱ ወይም ኦሮሞ አይደለም። ለኦሮሞው ጠላቱ አማራው ወይም ጋሞው አይደለም። ለትግሬ ጠላቱ አማራው ወይም ኦሮሞ አይደለም። ሶማሌና አፋር የሚጋደልበት የረባ መሰረታዊ ምክንያት የለም ወዘተ። ይህን ሊያሰቱን ጥረው ግን በተወሰነ ደረጃ ተሳክቶላቸውና የሰይጣን መልእክተኞች ዘረኞችን አግኝተው ይኸው ለአገራችን ደንቃራ ሆነዋል። በቆፈሩት የጥፋት ቦይም የሚፈሱ አንድም ቄሮዎች ሌላም ሰፊውን የኦሮሞ ሕዝብ ጠላት ሊሉ የሚከጅሉ ብቅ ብለውብናል። ሰፊው የኦሮሞ ሕዝብና ቄሮ ለየቅል ናቸው። ሰፊው የኦሮሞ ሕዝብ በሹሞቹ አይወከልም። ጉተማ ኢብሳ፣ ጋቢሳ፣ ገርባ ወገበ ነጮች፣ ነጭ ቁራዎች እንጂ የኦሮሞ ምሁራን በኢትዮጵያዊነት ለኢትዮጵያ የተሰው ናቸው። ባብላጫው መንጋነት ኢትዮጵያዊም ሰብአዊም አይደለም። ከእንስሳነት ያነሰ የዘቀጠ ነው። ይህን ሀቅ የሹሙ ደረቅ ቋንቋ ሊሸፍነው አልቻለም። ዘረኝነትን በሕዝብ አንድነት እንጂ በግልባጩ ዘረኝነት ለማሸነፍ መነሳት እሳት ላይ ቤንዚን ማርከፍከፍ ነው። ለዚህም ነው አስመሳይና ለሕዝብ አዞምባ አፈሰስን ባዮችን ስንቃወማቸው የቆየ ነው። ለሕዝብ መብት መቆም ሌላ፣ አንድ ሕዝብን መከፋፈልና ማናከስ ደግሞ ሌላ። ፕሮፌሰር አስራት መአህድ ብለው ሲደራጁና አገር ላጣው ሕዝብ ተከላካይ ለመሆን ሲነሱ የነበራቸው ዓላማ እና ግብ ዛሬ ለሕዝብ ቆመናል ብለው ከሚለፍፉት አንዳንዶቹ ጋር አይገናኝም። በበኩላችን በአገር ደረጃ ኢትዮጵያ ብለን ገና ከድሮው የተደራጀን ቢሆንም ሕዝብን ለመከላከል ቀና ጥረትን ማንኛውንም እርምጃ መጠቀማችን የማይቀር ሆኖ ቀጥሏል። ትግላችን ትላንትም ዛሬም የድሮውን በትግል ያስወገድነውን ለመመለስ አይደለም። የወያኔን ስርዓት እናስቀጥላለን ከሚሉት ጋር ቅራኔያችንም በዚህ ነው። ወደ ጃንሆይ አገዛዝም ለመመለስ መመኘቱ ከንቱ መሆኑ መታወቅ አለበት። ባይበጀን ባይመቸን ነው አብዮት የተካሄደበት። የታገልነውና በጋራ አመጽ ያ ሁሉ መስዋዕትነት የተከፈለው ወያኔ ኢህአዴግን ለማስወገድና ህዝባዊ ሁሉን አቀፍ የሽግግር ሂደትን እውን አድርጎ ዴሞክራሲያዊ አገዛዝን ለማስፈንና ዘረኝነትን ለማስወገድ እንጂ ወያኔን ለማስቀጠል አልነበረም። በፖለቲካ በኢኮኖሚና ማህበረሰባዊ ጉዳዮችም በርካታ መሰረታዊ ጥያቄዎችን አንስተን ታግለናል። ትናንትም ዛሬም ግደይን በመገርሳ ለመተካት ማንም አልታገለም ከኦህዴድ ሹሞችና ዘረኞች መንጋ በስተቀር። አዘንጊዎቹ ግባችንን ሊያስረሱን አይገባም። ለዘረኞቹ እጃቸውን የሰጡ ከሃዲዎች የሽግግር ሂደትን ትተው ለወያኔ ምርጫ ቢኮለኮሉም ሕዝብ ምን እንደጠየቀ ልንረሳላቸው አይገባም። ሹሞቹ የመጡት እንደ ለውጥ አምጪ ወይም አብዮት ነጸብራቅ ሳይሆን እንደ ጸረ አብዮትና ቀልባሾች መሆናቸውን መሳት አያስፈልግም። ለሹሙ አብዮት ስም እንጂ ይዘቱ አይደለም። የፖለቲካ እስረኞች ሁሉ ይፈቱ ብለን ጮኸናል፣ አልሆነም። ምላሽ ያላገኘ መፈክር ነው። ይባስ ብለውም ተጨማሪ ሺዎችን አስረዋል። ጭቁኖችን አማራ፣ ጋሞ፣ ወላይታ፣ አፋር፣ አኝዋክ ወዘተ እያሉ አርደዋል። ፍትህን ፈልገን ነበር፣ የቄሮን ሜንጫ ነው የሰጡን። ፍርደ ገምድልነታቸው ከጸረ ዴሞክራሲና ጸረ ሕዝብነታቸው ጋር የተቆራኘ ነው። ግራቢስ ሹሞቹ በአሜሪካ በጎ ፈቃድ በኢትዮጵያ ላይ አድብተው ካሉበት ተጠራርተው የመጡብን ናቸውና የሕዝብን ጥያቄ መመለስ ሳይሆን ግባቸው አገርን መበታተንና ዘረኛው አገር አድኖን ትኩረት ቸል ብንል እንኳ የኑሮ ውድነት ቀነሰ፣ የሰርቶ አደሩ ደሞዝ ተጨመረ፣ በየፋብሪካው ብዝበዛው ረገበ፣ ሕገወጥ አፈናውስ ቆመ፣ የተዘረፈው መሬታችን ተመለሰ፣ በሙስና ተጨማልቀው አገራችንን የዘረፉት ተቀጡ፣ ግብረ ስየል ፈጻሚዎችና አረመኔ ወያኔዎች ለፍርድ ቀረቡ። መልሱ ለሁላችንም ግልጽ ነው። በትልቁም በመለስተኛውም ጥያቄዎችና የሕዝብ ፍላጎቶች አንጻር ምንም የረባ ሥራ አልሰሩም። አገርን ከማጥፋትና ቤተክርስቲያን ከማቃጠል ተሸትሮ ዙረት ከማብዛትና ጥራዝ ነጠቅ ልፈፋን ከማብዛት ባሻገር ስለዚህም ዘመን አሻጋሪ የሆኑ መፈክሮቻችንን አንዘንጋ፣ ለምን እንደተዋደቅን አንርሳ እንላለን። የሕዝብን ትግል ያደናቀፉ ቀልባሾች ሰፍነውብናል። የካፒታሊዝም አፈቀላጤ ነን የሚሉ ጥራዝ ነጠቆች ተሹመውብናል። በሕዝቡም ጎራ እምቦር እምቦር ማለትንም ተያይዘውታል። ሕዝብ ግን በሁዳዴም በፋሲካም በአረፋም ሽሮ እንኳሮበት ይገኛል። ድህነታችን ቅጣቶ የፈረንጅና ወያኔዎች የወረቀት እድገት የማይሸፍነው ሆኗል። ብልጽግና ታስበው የሚያድር የክፉ ኢህአዴግ ሌላ ቀፎ ስም ከመሆን አላለፈም። ዛሬ የኮሎምቢያ ሕዝብ ጭቆናን ሊያስወግድ የሚያደርገውን ትግል በይፋ እቃወማለሁ ብላ አሜሪካ ብትጋለጥም የኢትዮጵያ ግን ወዳጅ ነኝ እያለች ነው ኤርትራን ያስገነጠለችው። ዘረኞችን በተጠናወታቸው ጸረ አማራነት ተገፍታ ላያችን ላይ የሰየመችው። የወያኔ ኢህአዴግን ቀብር አዘገየች። ነገም ቢሆን ለአገር አድን ትግሉ መፍትሄ ከነሱ በኩል ሊመጣ አለመቻሉን ተገንዝበው ወደዚያ መሮጥ መኮልኮልን ትተው በራሳችን ሕዝብ ተማምነው አሜሪካ ሳይሆን የትግል እምብርት አገር ላይ እንዲሆን እንመክራቸዋለን። የዝንብ ሽውታ የነገር ስልት ይበጥሳል የተባለው እንዳለ ሆኖ ከዋናው ትግላችን ወልገድ ዘወር እንዳያደርጉን መጠንቀቅ አለብን። መጪው ምርጫ የሚሉት ያልነው ዝንብ ነው። ስንትን አስረሺ፣ አሳሳሽ፣ ፍሬቢስ፣ አመጽ አደናቃፊ፣ ጭቆናን፣ ዘረኝነትን አስቀጣይ። ምርጫ በሚሉት ከራሳቸው ውጭ ማንም መሳተፍ መቆሸሽ የለበትም። እርስ በርሳቸው ተወዳድረው እርስ በርሳቸው ቧልታቸውን ይቋጩ። ለምርጫው የቋመጡት ከሃዲዎችም ያው ከወዲሁ ከጨዋታው ውጭ ተደርገዋልና ማንም የሚያዝንላቸው አይኖርም። በስም ቅየራ ሆነ በውህደት ዳንኪራ ምንም የሚለወጥ ነገር የለምና አሁንም በስልጣን ላይ ያለውንና ነገም ሊከርምብን የተነሳው ዘረኛ አገዛዝ ኢህአዴግን አምረን እንታገል። ትግላችን ለመላ ኢትዮጵያ እንጂ ለጎጥ አይደለም። የትግል መፈክሮቻችንን አንርሳ። ጸረ ወያኔ ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። ድል ለኢትዮጵያዊነትና ለኢትዮጵያ ሕዝብ። የወያኔ ጉዲፈቻዎች፣ የአረብ ጌኛዎችና ሁሉ ኬኛ ኬኛ። በሃማ ቱማ። በርጩማ ተቀማጭ መች ብቅልን ያወርዳል? ከትግል ሜዳ ርቆስ ፋኖ እንዴት ይኮናል? ውርደት የለመደስ መች ክብርን ይለብሳል? ሞትን የፈራ ሰው መች ሕይወት ያገኛል? መጎንበስ ኃጢአት ነው ብለው ወላጆችም አገርም ስላስተማሩን የፖለቲካ ንቃታችን ዛሬ የታሪክ ላጲሶች እንደሚሉት የመጣው ከሶቪየት ቤተ መጻሕፍት ወይም ከቻይና አልነበረም። መሬት ላራሹ ብለው ተማሪዎች ሲሰለፉና በስርዓቱ ላይ ሲነሱ አራያቸው እነ ደጃዝማች ታከለ፣ እነ መንግስቱና ገርማሜ ነዋይ እንጂ ሌሎች አልነበሩም። እኔ የፖለቲካ መጽሐፍት ከማንበብ በፊት ማንነቴን የቀረጹልኝ እናቴና ጸረ ንጉሥ የነበሩት ባህታውያንና ሰባኪዎች ናቸው። አባ ጉኒና፣ ባህታዊ ገብረ ጊዮርጊስ፣ አባ ቸርነት፣ አባ ገብረ ስላሴ። በሂደት ግን ያለው አገዛዝ ለለውጥ መልሱ እምቢ ሲሆንና ዓለም አቀፍ ሁኔታውም የያዘው የትግል አቅጣጫ መሰረታዊ ለውጥን ጠያቂ ሲሆን ዝንባሌው ወደ ግራ መሆኑ አይቀሬ ሆነ። ኢትዮጵያን በቁጥጥሩ አስገብቶ የወጣቶችን አንጎል ለማጠብ ሲወራጭ የነበረው የምዕራቡ ኃይል በተሰማራበት አሸናፊ ቢሆን ኑሮ ወጣቶች ወደ ግራው ባላዘመሙ ነበር። ግን አልሆነም። አሜሪካ የፊውዳሉ ስርዓት ደጋፊ ሆነች።
አሜሪካና ምዕራቡ የአፍሪካ ሕዝብ ትግል ዘረኛ ጠላቶች ሆኑ። ማንዴላን ሳይቀር ዘረኛ ብለው አወገዙ፣ አሰሩ። በኮንጎ ሉሙምባን ገደሉ፣ አስገደሉ። ንክሩማን ገለበጡ፣ ቪየትናምንና ሌሎችን ወረሩ ወዘተ። የዛሬዎቹ መሐይሞች እንደሚሉት ሳይሆን ስለ ሀገራችንም ስለ ዓለምም በአያሌው አንበናል። ንቃታችን በግንዛቤ ላይ የተመሰረተ ነበር። ባላወቁት ተሰማሩ የሚሉን የተደናቆሩት ራሳቸው ናቸው እንጂ በኢትዮጵያ ጭቆና ስለመኖሩና መሰረታዊ ለውጥ ስለማስፈለጉ ማንንም ንገሩን ባይ አልነበርንም። ለሰፊው ሕዝብ የሚበጅ ለውጥንም ፈላጊ ስለነበርን ወደ ጥቂቶች ሰው በላ ስርዓት ቲፎዞነት ደጋፊነት የሚወስደን መንገድ ዝግ ነበር። ለማወቅ ከሆነ ከሀገራችን ሁኔታ ባሻገር የአፍሪቃንም የምስራቅ ቲሞርና ካሊማንታን ሁኔታ በወዘተ በዝርዝር እናውቅ ነበር። አንድ የዳጎሰ ቀጣፊ የግራ መጽሐፍትን ከውጭ እየላኩልኝ ከሁሉም በፊት የነቃው እኔ ብቻ ነበርኩ ሲል ብንታዘበውም በዩኒቨርሲቲው በኩባ የሚታተመው ትራይ ኮንቲኔንታል መጽሔትና በሚቼል ኮትስ ኩባንያ ሰራተኛ ለዩኒቨርሲቲ ቤተ መጻሕፍት የተለገሰ የማኦ ዜዶንግ መጻሕፍት ነበሩ። አንበናል፣ ግን የተመክሮ ትምህርት ያንሰን ነበር ማለት ይቻላል። አብዮት ለሀገር ማለታችን ትክክል ሆኖ ሳለ ዛሬ የታሪክ በራዦች የጥገና ለውጥ አፈቀላጤ ሆነው ሲመጡ መልሳችን ያልደረሰበት ግልግል ያውቃል የሚለው ነው። ዛሬስ ቢሆን ያን ትውልድ ሊያወግዙ ምላሳቸውን ያሾሉ ክፍሎች ምን የሚበጅ መፍትሄ ሲያቀርቡ ይሰማሉ? ያው ብዝበዛ በፈረንጆች ይቀጥልብን ከማለት ሌላ። ወደድነው ስለሚሉት ስርዓት ሆነ ጠላነው ስላሉትም ዕውቀታቸው ውሱንና የተዛባ ነው። ዴሞክራሲ ከግሪኮች የመጣ ነው፣ ካፒታሊዝምም በዋሸራና ዋልድባ አልተገኘም የምንላቸውም ለዚሁ ነው። ዴሞክራሲና ሶሻሊዝምን ባለመነጣጠላችንም በተጨባጭ ሶሻሊስት ነን ብለው ግን አምባገነንነትን ያሰፈኑትን አገሮች መደገፍ አልተቻለንም። የገዳ ስርዓት ዴሞክራሲያዊ መፍትሄ ነው ሊሉን እየቃጡ ያሉትንም ሆነ መደመር መባዛት ባዮቹን ጥራዝ ነጠቆች አንቀበልም ያልነው ንቃታችን በቦታው በበቂ በመገኘቱ ነው። ትላንትም ዛሬም። ለነገሩ የሽግግርን ሂደት ሲቃወሙና የዘረኞችን ምርጫ ሲደግፉ ጭቆና ይቀጥልብን ከማለት ሌላ ምንም ትርጉም ሊሰጠው አይችልም። ጥላቻን በፍቅር ገጥመን ሳንረታ፣ ችግር ኑሮን ችለን በሳቅ ሳንገታ፣ ሕይወትን ለሀገር ሳንሰጥ ሳንሰቃይ፣ ደግ ቀን አይመጣ ነጻነትን አናይ። ወደ ሱዳን ለስደትና ትግል ካቀናን በኋላ እንደጠየቅነው ሱዳን በተጽዕኖ የተነሳ ጥገኝነት ሊሰጠን ባለመቻሉና እኛም ወደ ቻይና፣ ሶቪየት ህብረት ወይም ምስራቅ ጀርመን በሚል የቀረበልንን አማራጭ አልቀበል በማለታችን በፖሊስ አጅበው አለምርጫችን ወደ ግብጽና ከዚያም አልጄሪያ ወደሚባል አገር ሰደዱን። የአልጄሪያ አገዛዝ ያደረሰብንን ስቃይና በደል በሌላ ጊዜ የምንመለስበት ይሁን በሚል ልለፈውና ከዚያ ሆነን ወደ አገር ቤትም ወደ አውሮፓና አሜሪካም ግንኙነት መስርተን የድርጅት ምስረታውን ተያያዝነው። ጊዜያዊ አደራጅ ኮሚቴ ሕግና ደንቡንም ይዘቱንም ገልጸን በቅድሚያም መሰረት የሐሰት የብራዚል ፓስፖርት አውጥተን አቅም ሲኖረን አንድ ጓድ ወደ አውሮፓ ዘልቆ ሊያደራጅና ህዋሳት ሊያቋቁም ሞከረ። በዚያን ጊዜ የተመለመለ አንዱ ነው ዛሬ መስራች ነበርኩ ብሎ የሚለፍፈው። ምንያም አዳነም እህቱ ንግስት አዳነ በሞስኮ ተማሪ ስለነበረች ወደዚያው ዘልቆ እሷንም ክፍሉ ታደሰንም ሲመለምል ያኔ ከነሱ ጋር ይሰሩ የነበሩት እነ ዓለሙ አበበም በሂደቱ ተጠቃለሉ። ዓለሙ አበበ ለደርግ ደጋፊና አባል ሆኖ በአዲስ አበባ ከንቲባነት በቀይ ሽብር ስንት ጓዶችን ያስጨረሰ ፋሽስት ሲሆን ክፍሉ ታደሰ ራሱን መስራች አድርጎ ወሳጅና ዛሬም ካለው አንጃ ጋር የገጠመ ከወያኔም የሰራ ስለ ድርጅቱም መጽሐፍ ጻፍኩ ባይና በድርጅቱ ላይ ከባድ ጉዳት ያደረሰን ብተና ዛሬም ለሹሞቹ የሰገዱ አንጃዎች ጋር ሆኖ ያካሄደ ነው። የሱንም ባጭር ልቅጨውና ለዛሬ አልጀርስ ከተማ መጥተው ከተገናኙን ውስጥ እሱንም ዘሩ ከሸን፣ መስፍን ሀብቱ፣ ኃይሌ ፊዳንም ቢያንስ መጥቀስ እችላለሁ። ከኃይሌ ፊዳ ጋር ያካሄድነው ሁለት ሰፊ ውይይቶች ሁላችንም ሰባታችን በተስማማንባቸው ነጥቦች ዙሪያ ሲሆን ከሱ ጋር በብዙዎች ስንስማማ በሌሎች ደግሞ ከቶም ልንሰምር አልቻልንም። ኃይሌ ፊዳ በትህትና የሚናገርና የበሰለ ሰው በመሆኑም ለብዙዎቻችን ታላቃችን ነበር። በጥሞና ብናዳምጠውም በአብዮትና አደረጃጀት፣ በትጥቅ ትግል አስፈላጊነት ወዘተ ላይ ሆነ በዓለም አቀፉ የሶቪየት ቻይና ጠብ ወደ አንድ ወገን መዘንበሉ የአቋም ግዴታ ነው ያለውን አልተቀበልነውም። ይህ ብቻ አይደለም፣ ስለ ሕዝብ ንቃትና ለለውጥ ዝግጁነትም ግምገማችን የተለያየ ነበር። በዋለልኝ የተጻፈው አዋጅ ለአዋጁ የሚለው ጽሑፍ ሆነ እኔ ብንያምና ማኑኤል የጻፍነው እንኳ ለ77 ዓመተኛው የደም ልደቶ አደረሰው የሚሉ ጽሑፎች ጠንካራ ስለሆኑ ሕዝብን ያስቆጣሉ በሚል በትግላችን መጽሔታቸው አርመውና ቆራርጠው እንዳተሙም ነግሮን ስለነበር በተጨባጭ ሁኔታው ላይ ግንዛቤያችን የተለያየ ነበር ማለትም ይቻላል። ምናልባትም አንዳንዶች እንደሚሉት እኛ ወጣቶችና በትኩሱ ከተማሪው ትግልና ከሀገር ቤት የመጣን ስንሆን እነሱ ደግሞ በዕድሜም ገፋ አድርገውና በውጭም በተማሪነት ስለቆዩ ይሆናል። ቁም ነገሩ ግን አልተስማማንም። ይህም የሆነው በፖለቲካ አቋም ኢትዮጵያን በሚመለከት በተከሰተ ልዩነት እንጂ በጸረ ፊውዳል ጸረ ኢምፔሪያሊስቱ መሰረት ልዩነት አልነበረንም ማለት እችላለሁ። ተደራጅቶ በፓርቲ ትጥቅ ትግል ማድረግ ይቻላል ይገባል የሚለውም አቋማችን ላይ የነ ኃይሌ ድጋፍ አልተደመጠም። በወቅቱ በአሜሪካ እነ እንድሪያስም ለፓርቲም እና ለውጥ ገና አንድ ትውልድ በኋላ ቢታሰብ ይሻላል ባዮች ነበሩ። በመሆኑም በራሳችን አነሳሽነት ድርጅት ልንመሰርት ወስነን ወደ ምስረታው ስናቀናም ይህን ውሳኔ ለኃይሌ ፊዳ ነግረነው ነበር። በዚያን ወቅት ዛሬ የአንጃ መሪ ሆኖ መስራች፣ ሊቀመንበር፣ ጠንሳሽ ነበርኩ የሚለውን ግለሰብ እኔ አላውቀውም ነበር። ትጥቅ ትግል ማካሄድ አለብን በሚል በየት ለሚለው የመጀመሪያ መልስ በባሌ ስለነበር በሶማሊያና በአቶ ዋቆጉቱ በኩል እንቅስቃሴ በማስፈለጉ ብርሃነ መስቀል ከዚህ ሰው ጋር ዕውቅና ስለነበረው ሊጻጻፈው ጀመረ። በዚያን ጊዜ የዛሬው አንጃ መስራች ግንኙነቱ ከነ ኃይሌ ፊዳ ጋር እንደነበር አስታውሳለሁ። ሶማሌዎች ሲተርቱ ዋሾ ሰው ምስክር ሊሆኑበት የሚችሉትን ያርቃል ይላሉ። የኛዎቹ ቀዳዳዎች ደግሞ እስከ 600 ገጽ ጽፈው ያው ምስክሮች ሊሆኑ የሚችሉትን ሁሉ ይገድላሉ። ተስፋዬ ደበሳይን ሾፈር ነው እንዲህ ተባባልን። ዕውቀቴን አደነቀልኝ፣ መደበቂያውን አሳየኝ። ከሱራፌል ካባ ጋር ኦፐሬሽን በከተማ አካሄድ። በጊዜው ለግርማቸው ለማ ይህን ያን መክሬው ነበር። ሻምበል አማሃ በተሰዋበት ተኩስ ልውውጥ ላይ ነበርኩ። ዘሩ እንዲህ ብሎኝ ነበር ወዘተ የሚሉትን አይን አውጣ ዋሾች በምስክር እንዳንረታቸው የጠቀሷቸው ሁሉ ተሰውተዋል። አንድ ሌላ ቀጣፊ ለምሳሌ ከጓድ ጋይም ጋር በግልጽ ግንኙነት በሚስጥር አዲስ አበባ እሰራ ነበር ያለውን በቀላሉ አውቀንበት ወያኔን አገልጋይ መሆኑን በጊዜውም አጋልጠነዋል። አሁንም ግን ስለ ኢህአፓ እንደ አቃቂ ጨርቃ ጨርቅ ፋብሪካ አንሶላ ይቀደዳል። ሐሰታቸውን መጽሐፍ ያደርጉና ውሸታም ከውሸታም እየተደጋገፈ ይተረተራል። እንቆቅልሽ ወዘተ ብሎ ከ700 ገጽ በላይ የጻፈ ወሽካታም እንዲሁ እኔን ጠቅሶ ሳያፍር የዋሸውን፣ ሌላው ደግሞ አዲስ አበባ ሆኜ ፋሽስቱ ኮሎኔል ላይ የሞት ፍርድ ፈረደ ብሎ የከተበውንም ከዚህ በፊት ማጋለጤን መጥቀስም እፈልጋለሁ። ውሸቶቹን አጋልጦ ሐቁን ማስፈር ለሰማዕትም ዝክር ነው በሚል እንጂ ይህ ስምሪት ለመጪው ትውልድ አስተማሪነቱ ያን ያህል ነው።
ታዲያ ምን ይጠበስ ብሎም ሊታለፍ የሚችል ነው። ግን ሐቁን ክደው ሲዋሹ በዝምታ ማለፉ ከታሪክ አንጻር ትክክል ባለመሆኑ በየጊዜው ጊዜ ያስጠፉናል። ዘረኞች ዛሬ የአገራችንን ታሪክ ሲበርዙ ዝም ካልናቸው ጉዳቱ ግልጽ ነውና ምኒልክን ለቀቅ የምንላቸውም ለዚህ ነው። ኤርትራ የኢትዮጵያ ቅኝ ግዛት ናት፣ ኦሮሞ ኢትዮጵያዊ አይደለም ወዘተን ለሰኮንድም አንቀበልም ያልነው ውሸት ሐቅ እንዳይሆን ብለን ነው። ለወሰድነው አቋም ዋጋ ከፍለንበታል። በተለይም ከኤርትራ ግንባሮች በኩልና ከረዳቶቻቸውም አንጻር። ሐሰት የተጋቱ ኋላቀርና መሐይም ወጣቶች ቄሮነን ብለው የሚያጓሩት ጥላቻ ሊጠቀስ ይገባዋል። የሚያሳዝነው ግን ተምረዋል፣ አውቀዋል፣ ኢትዮጵያዊነታቸውንም ተቀብለዋል ያልናቸው ምሁር በሉን ባዮች የጥላቻና የሐሰት ዘመቻው ግንባር ቀደም መሆናቸው ነው። ለማንኛውም ከተነሳንበት አንጻር ዋናው ቁም ነገሩ ይቻላል ብለን ሳንፈራ ቆርጠን ተነስተንና ብዙ ችግርና መከራን ችለን ማደራጀት፣ መደራጀት፣ ታሪክ ሰሪ ድርጅት መመስረት መቻላችን ነው። ሌላው ተርፍ የታሪክ አጋጣሚ ውሳኔ ይሆናል። ዛሬም መንጋው ቢያጓራም ልዩ ኃይሎች መሰረትኩ ብሎ ቢውገረገርም ተደራጅተን ከታገልነው ወደ መቀመቅ ልንሰደው እንደምንችል ትውልድ ሊያምንበት ይገባል። በድርጅቶች መሃል ልዩነት ሲከሰት ድንግርግራቸው የሚወጣባቸው አሉ። የህብረተሰብን እድገት ይዘትና አካሄድ መረዳት የተሳናቸው ናቸው። አሊያም ለስልጣን ሲሉ ተጋጩ ብለው ያማርራሉ። ትግላችን የማንንም ጎፈሬ ለማበጠር ሳይሆን የፖለቲካ ስልጣንን የህዝብ ለማድረግ ነው። ድርጅትና የድርጅት አባላት የህብረተሰቡ አካልና የቅራኔውም ነጸብራቅ ናቸው። ለአንድ ግብ ቢሰለፉም በአንድ ርዕዮት ስር ቢሰባሰቡም ሁሉም አንድ አስተሳሰብና እውነትም ግለኝነትን አሸንፈው ለህዝብ ዓላማ ቆሙ ማለት አይደለም። የጸኑት ይጸናሉ፣ ሸብረክ ባዮችና ግለኞች ደግሞ ይለያሉ። እኔ ያልኩት ይሁን ባዮች ተነው አይጠፉም። የግል ስልጣንና ዝና ፍላጎት ያሸንፋቸዋል። ተክለ ሰውነት ይጠናወታቸዋል። የኮሪያው ኪም ኢል ሱንጎች በሽታ ያጠቃቸዋል። በትግል ጊዜም አምባገነኖች ሊሆኑ በድርጅታቸውና በህዝብ ላይ ይመኛሉ። ይህ በኢህአፓም ተመክሮ የታየና የኖርነውና ጉዳት ያደረሰብንም ነው። ሁሉም አንድ ናቸው፣ ደርግም ወያኔም ኢህአፓም መኢሶንም ብለው ያኔ የለፈፉት ፕሮፌሰር በቅርቡ ደግሞ ለሹሙ ቅኔ ሊዘርፉ የጣሩት በጊዜው በሚገባ መልሰንላቸው ነበር። አንድ አልነበርንም፣ አንድ አይደለንም ብለን። ኢህአፓና አንጃ የሐሳብ ልዩነት የላቸውም ሲልም አንድ ወሽካታ በቅርቡ ተደምጧል። አንጃ ነበርና ለምን ወግድ እንዳልነው ዛሬም አልገባውም ማለት ነው። በአሁኑ ጊዜ የመጀመሪያዎቹን አንጃ አጠቃ በሚል በድርጅቱ ላይ ሊዘምቱ የሚከጅሉ አሉ። ብርሃነ መስቀልና ጌታቸው ማሩ የመጀመሪያዎቹ አንጃ አፈንጋጭና ሌላ ቡድን ፈጣሪ መሆናቸውን የመጀመሪያው ራሱ ለፖሊስ በሰጠው ኑዛዜ አምኗል። የሁለተኛው ፍቅረኛ የፍቅረኛዋን ድርሳን ብትጽፍልንም ብዙ ቦታ ከሀቅ የራቀ መሆኑን እናውቃለን። ከደርግ ጋር አብረን እንስራ ብለው ያቀረቡት አቋም ድጋፍ ሲያጣ አፈነገጡና የብዙሃኑን ውሳኔ ረገጡ በሚል አንጃ ተባሉ እንጂ ለምንስ ሐሳቡ ቀረበ ብሎ ማንም የከሰሳቸው አልነበረም። ከድርጅቱ ሕግና ደንብ ውጪ በሚስጥር ከተፈሪ በንቲ ረዳት ኤዲሲ ከሆነው ከጌታቸው ማሩ ወንድም መለሰ ማሩ ጋር ሆነ ከአዲስ ዘመኑ ብርሃኑ ዘሪሁን ጋር ያደረጉት ግንኙነትና የወሰዱት እርምጃ ተጠያቂ አድርጓቸዋል። ጌታቸው ማሩን ገደሉትና ባሲድ አቃጠሉት ብለው የሚያሰሙትም ክስ የሚመለከተውን ግለሰብ መጠየቅ ትተውና ይባስ ብለው በአንጃነት አሁንም አቅፈው እኛን ኢህአፓዎችን ባያደርቁን ይመረጣል። በተጨማሪም ድርጅቱ በሞት የሚያስቀጣ ጥፋትን በሞት መቅጣት መብቱ ነው።
ልሰናበት ያለውን ሁሉ ሲረሽኑ የቆዩት ጠባቦች በተለይ ድርጅታችንን ሊከሱ የሞራል ብቃት የላቸውም። እንደሚሉት ፈንገጥ ያለውን ሁሉ ብንረሽንማ ዛሬ በሕይወት ተርፈው አፋቸውን ባልከፈቱብን ባልጻፉብንም ነበር። በሐሰት ሲናገር 15 ያህሉን ረሸኑ ያለውም ቡከን ተይዞ የተለቀቀው ወጣት ነህ ተብሎ ሳይሆን እነገሌ ባንጃነት ተሰማርተው አመራሩንም ሊገድሉ አሲረዋል ብሎ 21 ገጽ ሉክ ወረቀት ኑዛዜ በማድረጉ መሆኑን የምናውቅ እናውቃለን እንጂ አንድ የአመራር ግለሰብ አይዞህ ብሎ ለቀቀኝ የሚለው ውሸት ነው። ደግሞስ ተለቀቅኩና ሱዳን ገባ ብሎ ከጻፈ በኋላ አምልጫቸው ሱዳን ገባ ብሎ መቀባጠር እርስ በርሱ አይቃረንም? በዚህም የጋራ አመራር ጉዳይ ቢነሳ ደግ ይሆናል። ኢህአፓ በጋራ አመራር ያምናል። በውስጡ አንድ አምባገነንን ማንገስ አላመነበትም። ማንም ግለሰብ ለብቻው ወሳኝ አሳሪም ለቃቂም ሊሆን አይችልም። ከመጀመሪያው ብርሃነ መስቀል የተባለው መስራች አባል የድርጅቱ ዋና ጸሐፊ ተብሎ እንደተመደበ ስታሊን በነፍሱ ሊሆን ሞክሮ ጓዶች ስለከሰሱትና ስላወገዙት በድርጅቱ የአዲስ አበባ የሚስጥር ስብሰባ የዋና ጸሐፊ ቦታ ተሰርዞና የጋራ አሰራርም ተጠናክሮ እንዲሰፍ ተደርጓል። በኢህአፓ ውስጥ ዋና መሪና ሊቀመንበር እንዳይኖርም ተደርጎ በጋራ አመራር እንዲሰራ ተወሰነ። እኔም ውጭ ሀገር ስለነበርኩ ከድርጅት ፖሊት ቢሮ ወይም ስራ አስፈጻሚ ኮሚቴ አባልነት ተነሳሁ እንጂ አንድ ቀባጣሪ እንደጻፈው በድርጅቱ 10 ዓመት የውጭ ጉዳይ ኃላፊና የስራ አስፈጻሚ ኮሚቴ አባል ሆኜ አልሰራውም። ያኔ በ1967። ከዚያን ጊዜ ጀምሮ በድርጅቱ ላይ ሊወዘፉ የፈለጉ ግለሰቦች ሁሉ አንጃ ይሆናታል እንጂ እንዲፈነጩ አልፈቀድንላቸውም። የምታት ሊቀመንበር ዘንድሮ መጣብን እንጂ ኢህአፓ ሊቀመንበር ኖሮት አያውቅም። አሁንም የለውም። የግለሰቦች ንብረት አልነበረም፣ አሁንም አይደለም። በኢትዮጵያ ደረጃም አምባገነን መሪዎች መሰየማቸውን ትላንትም ዛሬም ተቃዋሚ ነን። ይህ በእንዲህ እንዳለ ከዚያ ሁሉ ዓመታትና ተመክሮ በኋላ ነቃሁ መጠኩ ብሎ ማርክሲዝምን ሊተች የሚዳዳው ግለሰብ ባለፈው ሰሞን የጋራ አመራርን መርህ ወቅሶ ባህላችን ያለውን የጎበዝ አለቃነት የአንድ መሪ የበላይነት ሲመኝና ለዚህም በይፋ ሲቆም መስማቱ መቼም ያልታደለች አገር እንድንል ገፋፍቶናል። ሊቀጡ ሲገባቸውና ማፈሪያ ታሪክ የነበራቸውን በነጻ ለቀናቸው ዛሬ ተመልሰው ክስ በድርጅቱ ላይ ከመንዛታቸው በፊት ቆም ብለው ቢያስቡበትና አደብ ቢገዙ የተሻለ ይሆናል ብለን መምከር እንሻለን። ለጻፉት የሐሰት ስንክሳር እጥፍ የሐቅ መልስ ልንሰጣቸው ሐቁም ችሎታውም አለን ልንላቸውም እንፈልጋለን።